ዶክተር፣ በጣም ጥሩ ምሳሌዎችን ያነሳቸውም relevant የሆኑ ካለን ማህበራዊ ሁኔታ ጋር የሚያሳዩ ናቸው። ያው እግዚአብሔር የሚፈልገው ማንን ልላክ ነው የሚለው። So እኔ የሚል መኖር አለበት፣ በየቦታው መነሳት እኔ ማለት መቻል አለብኝ። እና ቤተ ክርስቲያን አሁን እንዳልከው ወደ ዓለም ሁሉ ሂዱ ሲባል እንዴት ነን አሁን ያለነው? የቱ ጋር ነን? እየሰራን ካለ እየሰሩ ያሉትን በርቱ፣ እግዚአብሔር ይርዳችሁ ብለን መደገፍ፣ ሌላው ደግሞ ያልጀመረም ወይ እዛ ውስጥ ያለውን ምን አይነት ሀሳብ ይኖርሃል? ምን እናርግ? አንዳንድ ችግሮች ይታያሉ በዚህ አቅጣጫ ላይ ሁሉም ቦታ ከመሄድ አንጻር።
አሁን ደስ የሚለው ነገር ምንድን ነው? ሁሉን ለመድረስ ሁሉ ቦታ መሄድ የለብንም። አሁን ያለነው ዋሽንግተን ዲሲ ነው። ዋሽንግተን ዲሲ የአሜሪካ ዋና ከተማ ነች። እኔ ባለሁበት ቦታ አሁን የተለያየ ቋንቋ ሰማለሁኝ። ቱሪስቶች ከተለያየ ዓለማት መጥተው ለመጎብኘት ማለት ነው። ስለዚህ እኔ አሁን በ mission ለመስራት ከተዘጋጀሁኝ ዋሽንግተን ዲሲ ለጉብኝት የመጡትን ለመድረስ ታጥቄ ብወጣ፣ በተለያየ ቋንቋ tract ይዤ በተለያየ ቋንቋ እነሱን በወንጌል ልድረስ ብዬ ከተነሳሁኝ እነሱ ሀገር ሳልሄድ እዚሁ እንዳሉ አደርሳቸዋለሁ ማለት ነው።
ሀገር ነው ማለት ነው።
ሀገር ነው። ብዙዎች ተማሪዎች አሉ። ኢትዮጵያውያን ተማሪዎች በየዓለማቱ ውስጥ ትምህርት ይማራሉ። አሜሪካ ውስጥ የማይመጣ የዓለም ሕዝብ የለም። ዩኒቨርሲቲ ተማሪዎችን እንድረሳቸው ብንል የተለያየ አረብ ሀገር መግባት የማይችል ሰው ከአረብ ሀገር የመጡ ተማሪዎችን ጓደኛ አድርጎ እነሱን ወንጌል እየነገሩ ብዙ ነገር ማድረግ ይቻላል። የግድ አረብ ሀገር መሄድ የለብንም ማለት ነው። እዚህ ከአረብ ሀገር የመጡትን ተማሪዎች ጓደኛ አድርገን ወንጌል እየነገርን ልንደርሳቸው እንችላለን ማለት ነው። ስለዚህ አንዳንዶች ባህር ተሻግረው ሕይወታቸውን ለአንድ ቦታ ሰጥተው እንዲያገለግሉ ጌታ ጠርቷቸዋል። አንዳንዶች ደግሞ እንድንጸልይላቸው፣ support እንድናደርጋቸው ጌታ ጠርቶናል። አንዳንዶች ደግሞ ባለንበት አካባቢ ከሌላ ቦታዎች የመጡትን ሰዎች welcome እንድንላቸው፣ እንድንቀበላቸው፣ ጓደኛ እንድንሆናቸው፣ አገር እንድናለማምዳቸው፣ ይህንን ወንጌልም እንድንነግራቸው ጌታ ጠርቶናል። By the way የእግዚአብሔር ሀሳብ የሚደንቅ ነው። እስራኤልን ሲጠራ፣ እስራኤልን የጠራበት ምክንያት እስራኤላውያን የእሱ አምባሳደሮች ሆነው ለዓለም ሁሉ ወንጌል እንዲናገሩ ነው። እሱ ብቻ አይደለም። የ geographically እስራኤል የተቀመጠችበት ቦታ key የሆነ ቦታ ነው። እግዚአብሔር ያንን ቦታ የሰጣት። ያቺ ቦታ የሶስት አህጉሮች መገናኛ ነች። አውሮፓን፣ ኤዥያን፣ አፍሪካን ታገናኛለች። ያ ብቻ አይደለም። በድሮ ጊዜ በመርከብ ነበርና ብዙ ነገር የሚተላለፈው፣ ብዙ መርከቦች የሚያልፉበት ከተማ ነች። ስለዚህ ሰዎች ቆም ሲሉ የእስራኤልን አምላክ ለመተዋወቅ እድል ያገኛሉ። የእግዚአብሔር ሀሳብ እንደዛ ነው። እኛንም እያንዳንዳችንን የትም አህጉር እንኑር፣ የትም ከተማ እንኑር፣ በእኛ ብልጠት፣ በእኛ እውቀት፣ በእኛ ዘዴ አይደለም የተቀመጥነው። እያንዳንዱ ቦታ እግዚአብሔር ራሱ አምባሳደሮቹ አድርጎ intentionally, strategically ነው ያስቀመጠን። ሲያስቀምጠን ዓላማ አለው። ለምን የምንኖርበት መንደር ውስጥ እንደምንኖር፣ ለምን የምንኖርበት ከተማ ውስጥ እንደምንኖር የሚያኖረን ሌላ ነገር ሳይሆን የእሱ አምባሳደሮች ሆነን የወንጌል ሰባኪዎች እንድንሆን ነው። የምንሰራበት መስሪያ ቤት ይሁን፣ የተወለድንበት ቤተሰብ ይሁን፣ የምንኖርበት ከተማ ይሁን፣ ያ ሁሉ እግዚአብሔር በራሱ ስትራቴጂ ያስቀመጠን ቦታ ነው። ያንን ማወቅ አለብን። በዛ ውስጥ እንዴት ነው ይህንን ወንጌል የማበራው ብለን ልንናገር ያስፈልጋል። እንዳልኩ ቅድም በስራዬ ሐኪም ነኝ። መስሪያ ቤት ውስጥ ብዙ የወንጌል ስራ እሰራለሁ። ታካሚዎች ሲመጡ ወንጌል ይሰማሉ። ያ ብቻ አይደለም። ጌታ ደግሞ ብዙ በሮችን ከፍቶልኝ በብዙ ሀገሮች እየሄድኩኝ ደግሞ ወንጌል ሰብካለሁ። ስለዚህ የእኔ ስራ ውጭ መሄድ ብቻ ነው አይደለም። እዚህም ባለሁበት ወንጌል መናገር አለብኝ። በምሄድበት ቤተክርስቲያን ወንጌል ማስተማር አለብኝ። ሰዎች መታከም ፈልገው ሲመጡ ሕክምና መስጠት ብቻ ሳይሆን የነፍሳቸውንም አዳኝ ጌታን እንዲያውቁ ደግሞ እናገራለሁ። ስለዚህ ይህንን ለወንጌል ይህንን የምንለው አይደለም። ኑሮ ሁሉ አገልግሎት ነው። ኑሮ ሁሉ ደቀ መዝሙር መሆን፣ ደቀ መዝሙር ማፍራት ነው። በዛ እይታ ማየት አለብን ማለት ነው። ማንም ሰው እኔ ይህንን አልችልም የሚለው ነገር የለም። ጌታ ከኛ ጋር እስካለ ድረስ፣ ከሰዎች ጋር እስከኖርን ድረስ የወንጌል መልእክተኞች መሆን እንችላለን። ጌታ አንዱ ያዘዘን ነገር አለ። እናንተ የምድር ጨው የዓለም ብርሃን ናችሁ ይለናል። ጨው ነን፣ ብርሃን ነን። ብናቀውም ባናቀውም ጌታን የሚከተል ሰው ሁሉ ጨው ይሆናል አይደለም፣ ጨው ነው። ብርሃን ይሆናል አይደለም፣ ብርሃን ነው። ብርሃን ሆኖ መገኘት፣ ጨው ሆኖ መገኘት ግን የእኔና ያንተ ኃላፊነት ነው ማለት ነው። አንዱ የምወደው የጨው ባህሪ ምንድን ነው? ቆንጆ ምግብ ሰው በልቶ ምግብ ነው እንጂ የሚያመሰግነው ጨው አያመሰግንም። ዛሬ የበላሁት ጨው የሚል የለም። ጨው የሚታወሰው እንደውም ጨው ከጎደለ ነው ምግቡ ላይ። ጨው ካልጎደለ ሰው ሁሉ አመስግኖ ምግቡን ነው የሚሄደው። እንደ ክርስቶስ ተከታዮች፣ እንደ ደቀ መዝሙር፣ እንደ ደቀ መዝሙር አፍሪዎች የምንሰራው ስራ የህይወት እንጀራ የሆነውን ክርስቶስን የሚያሳይ ነው እንጂ እኛን ጨውነታችንን የሚያሳይ አይደለም። በምንሰራው ነገር ሁሉ ሰዎች ክርስቶስን እንዲያዩ ያደርጋል። ክርስቶስን አየሁት፣ ክርስቶስ እንዲህ አደረገ። ስለዚህ የምንሰራው ነገር ደቀ መዝሙር ስናፈራ ሰዎች እኛን አይተው ክርስቶስን ያያሉ፣ ክርስቶስን ይከተላሉ። ስለዚህ በምንኖርበት አካባቢ doesn't matter ደቀ መዝሙር የምናፈራ ይህንን ወንጌል ለዓለም ሁሉ ማድረስ የምንችል ሰዎች ነን።
በጣም ቆንጆ ሀሳቦች ናቸው ሁሉም እያነሳቸው ያሉ ዶክተር ማርቆስ። ሌላ አሁን ስራችንን እየሰራን መሆኑን፣ ስራችንን እንዳጠናቀቅን እንዴት ነው ማወቅ የምንችለው? አሁን ኢትዮጵያ ውስጥም ያሉ ተመልካቾች፣ ኤርትራ ውስጥም በተለያዩ ዓለማት ያሉ ተመልካቾች ይሄንን ስራ ደቀ መዝሙር እያረኩኝ ነው፣ ትምህርት ቤቶች ውስጥ ሊሆን ይችላል፣ ዩኒቨርሲቲዎች፣ የስራ ቦታዎችም ሊሆን ይችላል እና ስራ ቤተ ክርስቲያን ውስጥም ስራዬን ሰርቻለሁ፣ እየሰራሁኝ ነው፣ ምን ያህል ይቀረኛል የሚለው እንዴት እናውቃለን?
አንድ የምወደው ጥቅስ አለ። ዮሐንስ ወንጌል ምዕራፍ 17 ላይ ይሄ ጌታ ኢየሱስ ክርስቶስ የጸለየው ጸሎት ወደ መስቀል ከመሄዱ በፊት የጸለየው ጸሎት ነው እና እዛ ጸሎቱ ላይ እንዲህ የሚል ጸሎት ጸለየ። ዮሐንስ 17 ቁጥር 4፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ይላል። ጌታ ኢየሱስ ክርስቶስ የመጨረሻ ሰዓቱ በደረሰ ጊዜ እንዲህ አለው፣ አባት ሆይ በምድር እንድሰራው የሰጠኸኝን ስራ ፈጽሜ አከበርኩ። ስራዬን ፈጽሜያለሁ የሚል ሰው ስራው ምን እንደሆነ የሚያውቅ ሰው ብቻ ነው። ስራችንን ካላወቅን መፈጸማችንንም አናውቀውም። ስለዚህ እንደ ደቀ መዝሙር መጀመሪያ ስራዬ ምንድን ነው? እግዚአብሔር እኔን ሲፈጥረኝ ልጁ ሲያደርገኝ በእኔ ውስጥ ምን ሊፈጽም ነው የወደደው ብለን መጀመሪያ ማወቅ አለብን። እሱን ካላወቅን መጨረሳችንንም አናውቀውም። ስለዚህ መጀመሪያ ማድረግ ያለብን ምንድን ነው? ጌታ ሆይ እኔ ማን ነኝ? ምን አድርገህ ነው የፈጠርከኝ? ለምንድን ነው በዚች ምድር ላይ እንድኖር፣ በዚች አካባቢ እንድኖር ራስህን የገለጽክልኝ ለምንድን ነው? ያንን ካወቅን በኋላ ሁለተኛው ነጥብ ምንድን ነው? አንደኛው ያንን ጥሪ ማወቅ ነው። ሁለተኛ ከዛ በኋላ የምናደርገው ነገር በሙሉ intentionally ይህንን ጉዳይ ለማስፈጸም መኖር አለብን። ለሌላ ጉዳይ መኖር አንችልም። Focused የሆነ ኑሮ መኖር አለብን ማለት ነው። ስራ ይሄ ከሆነ በቃ ዛሬ የምገዛው ዕቃ ይህንን የሰጠኝን ስራ እንድሰራ ያስቸኩለዋል ወይስ ያዘገየዋል? የምፈጥራቸው ጓደኝነት ይህንን የሰጠኝን ስራ እንድፈጽመው ያስቸኩለዋል ወይስ ያዘገየዋል? ይህንን አካባቢ ብኖር የሰጠኝን ስራ እንድፈጽመው ያስቸኩለዋል ወይስ ያዘገየዋል? ሁሉ ነገር በዛ filter ይሆናል ማለት ነው። በዛ ነው የሚመዘነው። ከዛ በኋላ በየዓመቱ ዛሬ እዚህ መድረስ አለብኝ፣ ይሄ እንደዚህ ማድረስ አለብኝ፣ ይህንን እንደዚህ ማድረስ አለብኝ እያልን በትጋት እንሰራዋለን ማለት ነው። ከዛ በኋላ ስንጨርሰው እናውቀዋለን የተሰጠንን ኃላፊነት ማለት ነው። By the way እንደ አማኞች፣ እንደ ክርስቶስ ተከታዮች በአንድ ትውልድ የሚያልቅ ስራ እግዚአብሔር አይሰጠንም። የሚተላለፍ ነው። ለሚቀጥለው generation ይተላለፋል። እንደ ዱላ ቅብብሎሽ ነው። እኔ ዛሬ ሮጠዋለሁ ባለኝ ትጋት፣ ከዛ በኋላ ለሚቀጥለው generation አስተላልፌ እሰጠዋለሁ። ከዛ የሚቀጥለው generation በትጋት ይሮጣል፣ ለሚቀጥለው generation አስተላልፎት ይሄዳል። እና ወንጌል እንደዛ እያለ ነው ለእኛ የደረሰው።
የነ አብርሃም ዘመን ነበር፣ በትጋት ሮጡ። የነ ዮሴፍ ዘመን ነበር፣ ሮጡ። የነ ሳሙኤል ዘመን ነበር፣ የነ ዳዊት ዘመን ነበር፣ የነ ጳውሎስ የነ ጴጥሮስ ዘመን ነበር። የምናውቃቸው አባቶቻችን ዘመን ነበር። እነሱም ሁሉ አለፉ። ዛሬ የኛ ዘመን ነው። ዳዊትም በዘመኑ እግዚአብሔርን ሐሳብ አገልግሎ አለፈ ይላል። አንድ ዘመን ነው የተሰጠን ይህንን ሐሳብ ለማገልገል። በዘመናችን ደግሞ ያንን ካገለገልን በኋላ ለሚቀጥለው ትውልድ ደግሞ እናስተላልፈዋለን። እነሱም ደግሞ ያንን ታማኝ ሆነው እንዲቀጥሉት ማለት ነው። ስለዚህ ጥሪያችንን እንወቅ። በጥንቃቄና በማስተዋል ሌላ ነገር የእኛን focus ሳይወስድብን በዛ ላይ አተኩረን እንስራ። ለእኛ የተሰጠንን ኃላፊነት ስንፈጽመው እናውቀዋለን።
በጣም ቆንጆ ዶክተር፣ ቅድም ስለ ወጣቶች አውርተን ነበር እና ወጣቶች ላይ ደቀ መዝሙር ማድረግ ያው ከቤተ ክርስቲያን ይጀምራል፣ ከቤት ይጀምራል፣ ከቅርብ ካሉ ሰዎች ይጀምራል እና ኢየሱስ ደቀ መዝሙር አድርጉ ብሎ ትእዛዝ ሲሰጥ በግለሰብ አሁን ለምሳሌ የስራ ባልደረቦቼ ሊሆኑ ይችላሉ። ትምህርት ቤት ተማሪ ከሆንኩኝ ጓደኞቼ በአካባቢ ያሉት ሊሆኑ ይችላሉ። ኢየሱስን ሰምተዋል ወይ ብለን ያንን ነገር ያ burden እንዴት ነው ሊኖረን የሚችለው? አንዳንድ ጊዜ አብረን ኖሮ አብረን ተጫውተን አብረን በልተን ኢየሱስ የሚባል ወንጌልን ኢየሱስ እንደሚወዳቸው እንደሞተላቸው ሳንነግራቸው የሚያልፉን ሰዎች አሉ፣ በተለያየ አጋጣሚ የምናገኛቸው። እና ምን ታበረታተናለህ በዚህ አቅጣጫ ላይ?
ትውልድ ሁሉ አንድ አይነት አይደለም። እኔ በእኔ ትውልድ ላሉ እንዴት አድርጌ communicate እንደማደርግ እንደማስተላልፈው የሚቀጥለው ትውልድ እንደዛ አያስተላልፍም። የሚቀጥለው ትውልድ ደግሞ የራሱ የሆነ መንገድ አለው እንዴት አድርጎ ወንጌል እንደሚያስተላልፍ። በዚህ አጋጣሚ ልናገር የምፈልገው ነገር አለ። ክርስቶስን፣ እውነተኛውን ክርስቶስን የሚጠላ ሰው ብዙ የለም። ችግር ሰው ያለበት ምንድን ነው? ከአቅራቢው ጋር ነው። Gift ኡ ሳይሆን gift ኡ የተሸፈነበት ሽፋን ነው ችግራቸው። ከጌታ ብዙ እማራለሁ። ለምሳሌ ጌታ ኢየሱስ ክርስቶስን ደቀ መዛሙርት ማን ይሉታል ብለህ ብትጠይቀኝ መምህር ይሉታል፣ የዳዊት ልጅ ይሉታል፣ የተለያየ ስም ይሰጡታል፣ ይጠሩታል። ያ ሁሉ ስሙ ነው። ጌታ ግን የሚወደው ስሙ ማን ነው ብትለኝ ጌታ ከስሞች ሁሉ በላይ የሚወደው ስሙ የሰው ልጅ የሚለውን ነው። ራሱን ሲጠራ የሰው ልጅ እንደዚህ የሰው ልጅ እያለ ነው የሚናገረው። አዎ፣ ከብሉይ ኪዳን ትንቢታዊ የሆኑ ጥቅሶች አሉ። ግን ለእኔ እንደሚገባኝ የሰው ልጅን ከዳዊት ልጅ በላይ፣ ከመሲሁ በላይ፣ ከመምህር በላይ የሚወድበት ምክንያት የዳዊት ልጅ ሲባል ይሄ የአይሁድ አምላክ ነው ነው የሚባለው። አህዛብ የሆነ ሰው ይሄ የዳዊት ልጅ ነው፣ ይሄ ከኔ ጋር አይሆንም። የሰው ልጅ ሲባል original language የአዳም ልጅ፣ አዳም አይሁዳዊ አይደለም፣ አህዛብ አይደለም፣ የሁሉ አባት ነው። እና የሰው ልጅ ሲባል ማንም ሰው ሊቀርበው ይችላል። Accessible ነው ማለት ነው። ጌታ ለሁሉ ሰው ይቀርባል ማለት ነው። ያ ብቻ አይደለም። አገልግሎት ሲጀምር ጌታ ኢየሱስ ክርስቶስ የተወለደ ማንም ያውቀዋል አይደለም? ቤተልሔም ተወለደ። የት ነው ያደገው? ናዝሬት ነው ያደገው። የአገልግሎቱ ዋና headquarter የት ነው? ቅፍርናሆም ነው። Intentionally ነው ይህን ያደረገው። ቅፍርናሆም የአገልግሎቱ headquarter ያደረገበት ምክንያት ኢየሩሳሌም ሊያደርግ ይችላል። ኢየሩሳሌም ነው የአዋቂዎች ሁሉ ቦታ፣ የሃይማኖት ሁሉ መሰረት፣ ቤተ መቅደሱ ያለበት ቦታ፣ ካስፈለገ headquarter ነት ኢየሩሳሌም ነው። ግን እሱ ወደ ሰሜኒቷ ባለችው ቅፍርናሆም ላይ ያደረገ intentionally በማስተዋል ማለት ነው። ለምንድን ነው ያደረገው? ኢየሩሳሌም ቢያደርገው አይሁዳውያን ነው እንጂ አህዛብ አይመጡበትም። ሰሜን ግን አህዛብ ያሉበት ከተማ ነው። ስለዚህ አይሁዳውያን yes ይደርሳሉ። መጥተው ከፈለጉት ቅፍርናሆም መጥተው ያገኙታል። አህዛብ ግን ኢየሩሳሌም አይመጡለትም። ስለዚህ አህዛብ ወዳሉበት ጠጋ አድርጌ በቃ ስራዬን እዚህ ነው የማደርገው አለ። ለነሱ ሊደረሱ ላላቸው ሰዎች በሚደረስበት ምክንያት ማለት ነው። ይህ ሁሉ ስትራቴጂ ነው። ይህ ሁሉ በማስተዋል የሚሰራ ነው። ይህን ከምን ጋር አያይዤ ነው የምነግርህ? ለእኔ ትውልድ ይህንን ወንጌል ሳስተላልፍ በእንደዛ መፈተሽ አድርጌ ማገልገል አለብኝ።
የሚቀጥለውም ትውልድ እንደዛ። ምክንያቱም ለእኔ የሰራውና ለእነሱ የሰራው የተለያየ ነው። ለምሳሌ የሚዲያ ሰው አይደለሁም እኔ። የተለያየ social media አለ። ከኔ በታች ያሉት ትውልዶች፣ ወጣቱ ትውልድ የ social media ትውልድ ነው። ስለዚህ እነሱ እኔን ተከተሉ ብላቸው እኔ social media ውስጥ ስለሌለሁ እነሱ social media ውስጥ ላይገቡ ነው ማለት ነው። እነሱ ግን ትውልዳቸውን በዛ ከሆነ የሚደርሱት ማነቃቃት አለብኝ፣ ባይገባኝም ባላውቀውም ባልፈልገውምም ጭምር። እነሱ በዛ በኩል የእነሱን ትውልድ በወንጌል እንዴት እንደሚደርሱ ስትራቴጂ አድርገው ማለት ነው። ጌታ ስሙን እንደመረጠ፣ የአገልግሎቱን አድራሻ እንደለወጠ፣ እነሱም okay የምናገለግለው ይሄ ህዝብ ነውና እንዴት አድርገን ይህንን ህዝብ እንድረሰው፣ የሚያዋጣው መንገድ ይሄ ነው። አባቶቻችን እንደዚህ ሰርተዋል፣ ለነሱ ያዋጣቸው ይሄ ነበር፣ ለእኛ ግን የሚያዋጣን ይሄ የትኛው ነው ብለው በጸሎት እግዚአብሔርን በመጠየቅ ከቅዱሳን ጋር በመመካከር ስልት አውጥተው የእነሱንም ትውልድ መድረስ አለባቸው ማለት ነው። የእኛ ኃላፊነት ደግሞ እነሱ ማበረታታት፣ encourage ማድረግ፣ አይዟችሁ፣ ትችላላችሁ፣ ጸልይላችኋለሁ፣ በርቱ እያልን ልናበረታታቸው ይገባል። እንደኛ ባይሰሩ ለትውልዳቸው በሚሆን መንገድ እንዲሰሩ ማለት ነው።
አዎ፣ በጣም ቆንጆ ዶክተር ማርቆስ። አሁን ትንሽ ወጣ ልበልና በዛው አሁንም የምናወራው በደቀ መዝሙር ማድረግ፣ ምክንያቱም ኢየሱስ ትልቅ assignment የቤት ስራ ሰጥቶናል። የቤት ስራችን ላይ ማተኮር አለብን። ከአንተ ጋር የምናወራው ዛሬ በሱ ጉዳይ ላይ ነው እና ቤተ ክርስቲያን መትከል አለ። አሁን የምናየው ቤተ ክርስቲያን ተከላና ደቀ መዝሙር ማድረግ ያላቸው ግንኙነት ምንድን ነው?
መጽሐፍ ቅዱስ ውስጥ ቤተ ክርስቲያን ትከሉ የሚል ትእዛዝ አናገኝም። የምናገኘው ትእዛዝ ደቀ መዝሙር አድርጉ ነው። እኔ በአገልግሎታችን በቤተ ክርስቲያን ተከላው ዙሪያ ነው የምናገለግለው። በጣም ብዙ ቤተ ክርስቲያኖች ተተክለው አይቻለሁኝ። ቤተ ክርስቲያን የምንተክልበት ዋና ምክንያት ደቀ መዝሙር ለማድረግ የሚያዋጣው መንገድ ቤተ ክርስቲያን ተከላ ስለሆነ ነው። ሰዎች ደቀ መዝሙር የሚሆኑት በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን በሚተከልበት ጊዜ የቤተ ክርስቲያን ፕሮግራም አለ፣ የመጽሐፍ ቅዱስ ጥናት ጊዜ አለ፣ የጸሎት ጊዜ አለ፣ ወንድሞች በአንድ ላይ ይገናኛሉ፣ ህብረት አለ፣ በአንድ ላይ መነቃቃት አለ፣ በአንድ ላይ የወንጌል ስርጭት አለ፣ በአንድ ላይ የሚደረግ ብዙ ነገር አለ። በዛ ውስጥ ሰዎች ደቀ መዝሙር ይሆናሉ። ስለዚህ ቤተ ክርስቲያን የምንተክለው ደቀ መዝሙር ለማፍራት አዋጪ ስለሆነ፣ ማንም ብቻውን ደቀ መዝሙር ሆኖ መኖር አይችልም። ደቀ መዝሙር የምንሆነው በህብረት ውስጥ ነው። በአንድ ላይ ነው የምናገለግለው። ለዚህ ነው ጌታ ኢየሱስ ክርስቶስ አንድ ደቀ መዝሙር ያላፈራው፣ 12 ነው ያፈራው፣ አንድ ላይ ሆነው እንዲያገለግሉ። ሌሎችም እንደዛ እያደረጉ ነው ያደጉት የፈሩት። ስለዚህ ቤተክርስቲያን ተከላ አዋጭ የሆነ ደቀ መዝሙር ማፍሪያ መንገድ ነው። ስለዚህ በብዙ ቦታዎች ውስጥ ይህንን እናያለን። ከዛም ውስጥ ደግሞ አገልጋዮች ይወጣሉ። እንደዚህ ብለን እናምናለን። ደቀ መዝሙር ራሱን መውለድ አለበት። አገልጋይ ራሱን መውለድ አለበት። ቤተ ክርስቲያን ራሷን መውለድ አለባት። Movement ኦች ደግሞ ራሳቸውን መውለድ አለባቸው። ቤተ ክርስቲያን አንድ ብቻ ሆና በአንድ ቦታ ትልቅ ሆና ብትኖር ብዙ ነገር ማድረግ አትችልም እንደሚገባት ያክል። ምሳሌ እነግርሃለሁ። በቅርቡ ግብፅ ነበርኩኝ እና ግብፃውያንን አንድ ትልቅ church ውስጥ downtown ካይሮ ውስጥ ስልጠና እየሰጠኋቸው ነበር። እና ምን አልኳቸው? ብዙ የ mission ኃላፊዎች እንደሚያምኑት ለ1000 ሰው አንድ ቤተ ክርስቲያን ያስፈልገዋል። በዓለማችን ውስጥ ለእያንዳንዱ 1000 ሰው አንድ ቤተ ክርስቲያን ብንተክል ደቀ መዝሙር ለማድረግ በቃ በቂ የተዘረጋ መንገድ ይኖረናል። በዚህ እናምናለን አልኳቸው። ከዛ በኋላ ምን አልኳቸው? የግብፅ ሕዝብ ምን ያህል ነው አልኳቸው። ስለሚያውቁት 100 ሚሊዮን አሉ። እሺ፣ ስለዚህ ለ1000 ሰው አንድ ቤተ ክርስቲያን ካስፈለገ ለ100 ሚሊዮን ሕዝብ ምን ያህል ቤተ ክርስቲያን ያስፈልጋል አልኳቸው። Calculate አደረጉና 100,000 አሉ። ልክ ናቸው። ስለዚህ አልኳቸው 100,000 እንደዚህ አይነት ቆንጆ ቤተ ክርስቲያን ግብፅ ውስጥ መስራት አለብን አልኳቸው። ኦ ኦ ኦ አንችልም አሉ። ለምን አልኳቸው። የማንችልበት ዋና ምክንያት ገንዘብ እንኳን ቢኖረን መንግስት አይፈቅድልንም አሉ። ስለዚህ አንችልም አሉ። እሺ አልኳቸው። እኔም ያንን ስለማቅ ወደዛም ላደርሳቸው ስለወደድኩ ሰማኋቸው። ከዛ እንዲህ አልኳቸው፣ 100,000 ቤቶች አሉ ወይ ግብፅ ውስጥ አልኳቸው። እንዴ ከ100,000 በላይ ቤት አለ። ስለዚህ አሁን የእኛ ስራ 100,000 ቤቶችን በነዚህ 100,000 ቤቶች ውስጥ እግዚአብሔር የሚመለክበት ቤተክርስቲያን መትከል ነው አልኳቸው። አሁን ገባቸው። ይሄማስ ይቻላል አሉ። ይሄ በደንብ ይቻላል። 100,000 በላይ ቤቶች አሉ። አሁን አንድ ዓመት ባልሞላ ጊዜ ውስጥ already 1600 ቤቶች፣ የቤት ቤቶች ቤተክርስቲያን ጀምረዋል። ገባቸው። አሃ፣ የእኛ ስራ ለካ ቤተክርስቲያን መትከል ነውና እንደዚህ ህንፃ መገንባት አያስፈልገንም። በዚህ ሀገርም ብንገነባ አይፈቀድልንም ያን ያህል፣ ግን ቤቶች አሉ። በየቤቱ ውስጥ ቤተክርስቲያን መጀመር እንችላለን። በዛ ውስጥ ደቀ መዝሙር ማፍራት እንችላለን አሉ። ገባቸው። አሁን በኃይለኛ ፍጥነት ቤተክርስቲያኖች በየቤቱ እየተከሉ ብዙ ደቀ መዝሙር እየፈሩ ይገኛሉ ማለት ነው። ስለዚህ የምንተክለው ቤተክርስቲያን ለዚህ ነው፣ ደቀ መዝሙር የሚፈራበት መንገድ ስለሆነ። ቤተክርስቲያን ተከላ ግን ስንል ህንፃውን መገንባት አይደለም የምናወራው። የምናወራው ቅዱሳን በአንድ ላይ ተገናኝተው የሚያመልኩበት። በኢትዮጵያ ብዙ ቤተክርስቲያኖች ተክለናል። እስካሁን ድረስ አንዳንዶቹ በዛፍ ስር ነው የሚያመልኩት። እና ምን እንላቸዋለን? ህዝቡ የራሳቸውን የህዝቡን ጉዳይ ፍርድ ሰጥተው ተወያይተው የሚወስኑት ዛፍ ስር ከሆነ ቤተክርስቲያንም ዛፍ ስር መሆን አለባት። ህዝቡ እንደዛ ከሆነ የሚሰራው ህዝቡን መምሰል አለባት። እዚህ ዋሽንግተን ዲሲ ዛፍ ስር እናምልክ ብትል ትቀልዳለህ ወይ ይለዋል። ምክንያቱም ዛፍ ስር የሚሰራ ነገር የለም። ስለዚህ ህንፃ ያስፈልግሃል። ዛፍ ስር ጉዳያቸውን ለሚሰሩ ህዝቦች ደግሞ ዛፍ ስር ቢያመልኩ ምንም ችግር የለበትም። ቤት ደግሞ ቢሰርተው ቢያመልኩ እሱም ችግር የለበትም። Point ኡ ግን ምንድን ነው? ህንፃ መገንባቱ ላይ ሳይሆን ሰዎች መገንባት ላይ፣ ሰዎችን እንደ ቤተ ክርስቲያን አምጥቶ ቤታቸው ይሰብሰቡ፣ ዛፍ ስር ይሰብሰቡ፣ ቤተ ክርስቲያን ሰርተው፣ building ሰርተው ያምልኩ፣ እሱ አይደለም ጥያቄው። ጥያቄው ግን ሰዎች በአንድ ላይ መጥተው ጌታ ያስተማረንን ትምህርት እየተማሩ በአንድ ላይ ሌሎችን እየደረሱ ደቀ መዝሙር እያደረጉ እንዲኖሩ ማለት ነው።
በጣም በጥሩ መንገድ ነው ያስቀመጥከው። ያው በየቦታው ተሰባስበን ቤተ ክርስቲያን መመስረት እንችላለን ነው። ያው building ኡ ላይ focus ካረግን አንድ ቦታ ላይ እየተወሰንን ደቀ መዝሙር የማድረግ አቅማችንም limited ይወሰናል ማለት ነው። ተባረክ ዶክተር። ትንሽ አሁንም ከወጣቶች ዙሪያ ላይ ማውራት እፈልጋለሁ እና ያው እንደምታየው ጠላት በተለያዩ መንገዶች ላይ ትውልዱ ላይ አረም እየዘራ ነው። ከምናያቸው አንዱ ሙሰኝነት፣ የሞራል ውድቀት፣ አደንዛዥ እጽ መጠቀም፣ ስካር፣ ይሄ ስርቆት፣ ሌሎችም ነገሮች even ከቤተ ክርስቲያን ውጭም ባንላቸው even ቤተ ክርስቲያን ውስጥም የምናያቸው አሉ እና ለትውልዱ እንዴት እናግዘው? ይሄ ደቀ መዝሙር የማድረግ ኃላፊነት ከዚህ ነው የሚጀምረው እና እዚህ ያሉትንም አግዘን፣ ስራችን ያሉትን አግዘን ወደ ውጭስ እንዴት መውጣት እንችላለን?
በእግዚአብሔር መንግስት ውስጥ መሀል ላይ መቀመጥ የለም። ወይ ወደ ክርስቶስ እናድጋለን ወይ ከክርስቶስ እንርቃለን። ከክርስቶስ የራቀ ሁሉ አሁን የጠቀስካቸውን ነገሮች የሚያደርጉ ናቸው። ወደ ክርስቶስ በቀረብን ጊዜ ደግሞ ከነሱ ሁሉ እየሸሸን ነው የምንሄደው። ስለዚህ ወደ ክርስቶስም አልጠጋም ወደዚህም አንልም ብለን መሀል ላይ ልቁም የምንለው ቦታ የለም። ሰዎች ወደ ክርስቶስ ማደግ ሲያቆሙ፣ ሰዎች በወንጌል ውስጥ የተሰጠንን ኃላፊነት መወጣት ሲያቆሙ፣ ሰዎች ይሄ ወንጌል ረሃባቸውን ማጥገብ ሲያቆም፣ appetite በውስጣቸው ሲቀንስ፣ ለወንጌል የሚሆን ረሃብ በውስጣቸው ሲያልቅ የሚሞላው ነገር አለ። የሚሞላው ደግሞ ዓለማዊነት ነው። ዓለማዊነት ደግሞ ይሄንና ሌላ የከፋ ብዙ ነገሮችን ወደ ማድረግ ይወስደናል። ከደስታዎች ሁሉ የሚበልጠው ደስታ፣ ለእኔ በግሌ ከደስታዎች ሁሉ የሚበልጠው ደስታ ለአንድ ሰው ወንጌል መስክሬ ያ ሰው ጌታን ሲቀበል ሳይ ነው። ምንም አይነት vacation ያንን አይተካውም። ምንም አይነት ብልጽግና፣ ሹመት፣ ስልጣን ያንን ቦታ አይተካውም። ያለው ደስታ ልዩ ነው። ሰዎች በእንደዛ አይነት ደስታ መኖር ሲያቆሙ፣ ለሰዎች ወንጌል እየመሰከሩ በዛ ያለውን ደስታ ማየት ሲያቆሙ፣ በሰዎች አይን ውስጥ ለውጥ አይናቸው ሲበራ፣ ወንጌሉን ሲያዩት፣ እውነቱ ሲገባቸው ያለው ለውጥ ማየት እና በዛ ውስጥ ያለውን ደስታ መለማመድ ሲያቆሙ የዛን ደስታ የሚተካ counterfeit ውስጥ ይገባል። እንግዲህ ያንን ስላላገኘው በሌላ ነገር ልሞክር ወደሚለው ይተካል። ጌታ ሲጠራን significance እንድናመጣ፣ ተጽዕኖ እንድናመጣ አድርጎ ነው የፈጠረን። ዓለም ደግሞ counterfeit ኡ ምንድነው? Famous እንድንሆን ይፈልጋል። ስለዚህ ሰዎች አንዳንዴ በቤተ ክርስቲያን ውስጥ ሆነው ስማቸው እንዲጠራ፣ famous እንዲሆኑ ያንን ይፈልጋሉ። ይሄ የዓለም counterfeit ነው፣ የሰይጣን counterfeit ነው።
ጌታ የጠራን ተጽዕኖ እንድናመጣ፣ ለውጥ እንድናመጣ፣ በሰዎች ህይወት ውስጥ ዘላለማዊ የሆነ ለውጥ በህይወታቸው እንዲመጣ እንድናደርግ ነው የጠራን እንጂ ዝነኛ እንድንሆን አይደለም። ቅድም ያልኩ ለዚህ ነው። ጨው አይመሰገንም፣ እንጀራው ነው የሚመሰገነው። ጨው ስራውን ሰርቶ የህይወት እንጀራ እንዲታይ ማድረግ ብቻ ነው። የእኛ ስራ ግን significance ማምጣት ነው፣ በሰዎች ላይ ተጽዕኖ ማምጣት ነው። ስለዚህ ለወንድሞቼና ለእህቶቼ የምላቸው ነገር ምንድን ነው? በዚህ ውስጥ ህይወታችን ከቀዘቀዘ፣ እንደ ቀድሞ ጣዕም ካጣ ከክርስቶስ ስለራቅን ነው። እኔ ለጓደኞቼ ብዙ እላለሁ፣ ከዚህ የበለጠ ህይወት የለም። ወንጌል ሲሰፋ ከማየት የበለጠ፣ ሰዎች ጌታን ሲቀበሉ ከማየት የበለጠ፣ ቤተ ክርስቲያን ከመትከል፣ ከተሞችና የሰዎች ህይወት ከመለወጥ ከማየት የበለጠ ደስታ የለም። ወደዛ ደስታ ደግሞ ሁላችን ተጋብዘናል። ይህንን ወንጌል በሰበክን ቁጥር ሰዎች ይድናሉ። በዳኑ ቁጥር ያለው ደስታ ልዩ ነው። በጣም ልዩ ነው። ይህንን የተለማመዱ ቅዱሳን ያውቁታል። ሰዎች ህይወታቸውን ለጌታ ሲሰጡ፣ አዲስ ህይወት ሲለማመዱ፣ ከጌታ ጋር ሲጣመሩ፣ ከብዙ ባርነትና እስራት ነፃ ሲወጡ፣ አዲስ ህይወት ሲለማመዱ ያለው ደስታ፣ ያ ኢትዮጵያዊ ጃንደረባ እኮ እንደዛ ነው የሚለው አለ አይደለ? ጌታን ከተቀበለ በኋላ፣ ፊልጶስ ከነገረ በኋላ፣ ውሃ ከተጠመቀ በኋላ፣ ፊልጶስ ከሱ ከተሰወረ በኋላ መንገዱን በደስታ ቀጠለ ይላል። ደስታ አለ፣ ለሚድነው ደስታ አለ፣ ወንጌልን share ላደረገው ደስታ አለ። በዛ ውስጥ ምንም አይነት drug፣ ምንም አይነት ሌላ ኃጢአት የማይሰጠን ደስታ በዛ ውስጥ አለ። ያንን መለማመድ ስናቆም ነው ሰዎች ወደ ሌላ ውስጥ የሚገቡት። ስለዚህ አሁንም የምለው ምንድን ነው? ቤተ ክርስቲያን የተሰጣትን አደራ መስራት አለባት። እሱን አደራ homework ስንሰራ ነው ሰይጣን የሰጠንን homework የምናቆመው። ሰዎችም ወደዚህ ከገፋናቸው፣ ወንጌልን እንዲማሩ፣ ወንጌልን እንዲያውቁ፣ ወንጌልን ሌሎች እንዲመሰክሩ ካበረታታን፣ ሰዎች ወደዛ ከሄዱ በዛ ውስጥ ያለው ነገር ዓለም የሚያስንቅ ነው። ሌላ ይሄ ምድር ምንም ነገር ሊያጓጓን አይችልም። በጌታ ውስጥ ሁሉ ነገር አለልን።
አዎ፣ በጣም ቆንጆ ዶክተር። ስለዚህ ቤተ ክርስቲያን አሁን እስከምን ድረስ ኃላፊነት ይሁን? አሁን practically እነዚህ ችግሮች አሉ ብለን አውርተናል። ህዝቡም የሚያየው ነው፣ ሁላችንም የምናውቀው ነው። ግን በተግባር ቤተ ክርስቲያን እስከምን ድረስ ትሄድ? ምን አይነት ስትራቴጂ መንገዶችን ትዘርጋ? ትውልድንም ለማገዝ፣ ወንጌልንም ለማስፋት፣ እውነተኛ ደቀ መዛሙርቶችን ለማፍራት።
ሁላችንም መውለድ አለብን።
እሺ።
አንድ ሰው ከ drug ነፃ ሲወጣ በ drug ውስጥ ላሉት መድኃኒት መሆን አለበት።
እሺ።
እሱ በራሱ፣ እሷም እሱም ከዚህ አይነት ችግር ውስጥ የተላቀቁ ለሌሎች በዛ ችግር ውስጥ ላሉ ፕሮግራሞችን እያዘጋጁ፣ እየጸለዩላቸው፣ ከዛ እነሱም እንዲላቀቁ፣ ተላቀውም ደግሞ ሌሎችን ማላቀቅ እንዲችሉ እየረዱ ማሳደግ አለብን።